እንኳን ከዘመነ ዮሐንስ ወደ ዘመነ ማቴዎስ አሸጋገረን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ውድ ኦርቶዶክሳውያን፣ ብፁዕ አባታችን አቡነ ሄኖክ የአዲስ አበባ ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል፣ የተዋሕዶ ሚዲያ ማዕከል የበላይ ኃላፊ፣ ክቡራን የአዲስ አበባ ሀገረ ስብከት የስራ ኃላፊዎች፣ የአዲስ አበባ ሀገረ ስብከት የአድባራትና የገዳማት አስተዳዳሪዎች፣ የአስተዳደር ሰራተኞች፣ በአገልግሎት የምትተጉ ሰማያዊ ስርዓት የምታስፈጽሙ ካህናት፣ በቤተ ክርስቲያኗ የምትገኙ ውድ ምእመናን፣ የቤተ ክርስቲያን ልጆች፣ እንኳን ለ2017 አዲስ ዓመት ለዘመነ ማቴዎስ አደረሳችሁ እያልን የንፋስ ስልክ ላፍቶ ከተማ ቤተ ክህነት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በአዲስ አበባ ሀገረ ስብከት ከሚገኙት ሰባት ክፍላተ ከተሞች አንዱ ነው። ከክፍላተ ከተሞቹ አንዱ የሆነው የንፋስ ስልክ ላፍቶ ክፍለ ከተማ በክፍለ ከተማው ከዚህ በፊት 46 አብያተ ክርስቲያናት ሲገኙ በመንበረ ፓትርያርክ ጠቅላይ ጽሕፈት ቤት በቅዱስ ሲኖዶስ ውሳኔ መሰረት የሸገር ሀገረ ስብከት ሲመሰረት 13 አብያተ ክርስቲያናት ተለይተውት ወደ 30 ቤተ ክርስቲያን ቢወርድም በ2016 የአዲስ አበባ ከተማ አስተዳደር በሕግ አግባብ ፈቅዶ ካርታ፣ site plan ና ለመንፈሳዊ አገልግሎትና ለምዕመናን አምልኮ የሚሆን ለኦርቶዶክሳውያን አምስት አብያተ ክርስቲያናት ተተክለው በአሁኑ ሰዓት 36 አብያተ ክርስቲያናት በክፍለ ከተማችን ይገኛሉ። በአገልግሎት ችግር ምክንያት በተፈጠረው ክፍተት በጌቴሴማኒ ቆሬ መድኃኔ ዓለም ቤተክርስቲያን የጸበል አገልግሎቱ ቢቀጥልም መንፈሳዊ አገልግሎቱ ተቋርጦ የነሐሴን ፍልሰታ ከዋል በኋላ አገልግሎቱ ጀምሯል። ቤተ ክርስቲያን የእግዚአብሔር ክብርና መንግስትን የምታስወርስ፣ የዘመናትን ታሪክ እየነገረች አማኞቿን ወደ እግዚአብሔር መንግስት የምታስገባ ታላቅ ናት። እግዚአብሔር የዘመናት ጌታ ነው። የሰላምና የእርቅ አባት ነው። በሰማይ ክረምት፣ በጋ፣ ቀን፣ ሌሊት፣ ጨለማ የለም። በምድር ግን እነዚህ ሁሉ ይፈራረቃሉ። ታላቋ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቀመር ሰርታ፣ ጊዜ አበጅታ፣ አቡሻህርን ሰርታ የዘመናት ታሪክንና ወቅትን በማቴዎስ፣ በማርቆስ፣ በሉቃስ፣ በዮሐንስ በአራቱ ወንጌላውያን ከፍላቸው ክርስቲያኖቿን ምዕመናኖቿን በዘመናት ታሪክ ውስጥ አዲሱን ልብስ ኢየሱስ ክርስቶስን እየለበሱ በክብር እንዲኖሩ የስብከተ ወንጌል ስራ ትሰራለች። በሰበካ ጉባኤ ታደራጃለች። የስብከተ ወንጌል የሰበካ ጉባኤና የእግዚአብሔር ቅዱስ መቅደስን ለማነጫና ለመስሪያ ክርስቲያኑን ለመጠበቂያ የልማት ስራዎች ታስፋፋለች። ለምዕመናኖቿ የሰላምና የተግባቦት በሀገራቸው ውስጥ በፍቅርና በሰላም እንዲኖሩ ታስተምራለች። በክፍለ ከተማችንም የስብከተ ወንጌል ስራ ባለፈው ዓመት በከፍተኛ ሁኔታ 12 12 አብያተ ክርስቲያናት በብዙ ሚሊዮን የሚቆጠሩ ምዕመናን የተሳተፉበት በአራት ትልልቅ አብያተ ክርስቲያናት እየተደረገ ሲሆን ሰበካ ጉባኤንም በማደራጀት ምዕመናኖች በመዋቅሩ ተመርተው እንዲሰሩ የሚያስችላቸውን ካህናትም ሰራተኞችም በአግባብ የሚመሩበትን የሰበካ ጉባኤ አደረጃጀትን አስፍተናል። የልማት ስራዎችን በማፋጠን የልማት ቦታዎቻችንን ደረጃቸውን ጠብቆ ወቅታዊ ገበያን አውቀው አግባባዊ የሆነ የልማት መስመር እንዲይዙ ከከተማው እድገትና master plan ጋር በተዋቀረ መልኩ እንዲሰራ ጥረት ተደርጓል። ሰላምና ተግባቦትን በመፍጠር በማህበረ ምዕመናን፣ በሰንበት ትምህርት ቤት፣ በወጣቶች፣ በካህናትና በአስተዳደር ሰራተኞች መካከል ክፍተቶቹን በመድፈንና ሰላምን በማስፈን አስተዳደራዊ መዋቅርና ቃለ ዓዋዲውን በማስፈጸም ውጤታማ ስራዎች ተመዝግበዋል። የ2016 የፐርሰንትን አሰባሰቡን ሂደት 20% ከአጥቢያ ቤተ ክርስቲያን የ32 ሚሊዮን ልዩነት በማምጣት 100% ስኬት በማስመዝገብ በለውጥ እመርታ ውስጥ ከፍተኛውን የስኬት መጠን አስመዝግቧል። በሚቀጥለው ዓመትም እግዚአብሔር ከረዳንና እሱ ከፈቀደ አገልግሎታችንን በማስፋት የተፋጠነና የተቀላጠፈ ስብከተ ወንጌል በእግዚአብሔር መንፈስ ቅዱስ ተሰብከው የሚመለሱ ሕዝቦችን ለማፍራት ጥረት እናደርጋለን። የልማት ስራዎቻችንን እናስፋፋለን። ሰላምና ተግባቦት እንዲጠነክር እናደርጋለን። መንፈሳውያን ካህናት እንዲበዙ፣ መንፈሳውያን አገልግሎች እንዲበዙ፣ በዚህ ዘመን ትህትና የጠፋበት፣ ፍቅር የቀዘቀዘበት፣ አንድነት የጎደለበት፣ አገልግሎቱ ከመንፈሳዊ ክብር ይልቅ ስጋዊ ላይ ያተኮረበት ዓመታት አስቆጥረናል። የሚቀጥለውን ዓመት ግን ፍጹም መንፈሳውያን ኦርቶዶክሳውያን በቁጭት የሚያገለግሉ የኢየሱስ ክርስቶስን ወንጌል የሚገልጡ አገልጋዮችን እያፈራን እኛም ተለውጠን ሕዝቡም ምእመኑም ካህናቱም አገልጋዩም ተለውጦ የስኬት ዘመን እንዲሆን ጥረት እናደርጋለን። በገዳምና አድባራቶቻችን ውስጥ የሚታዩ ህገወጥ እንቅስቃሴዎችን፣ አላግባብ የሆኑ በጎበዝ አለቅነት የቤተ ክርስቲያኗን ቃለ ዓዋዲ ሳይጠብቁ የሚሄዱት በሕግ አግባብና ወደ ስርዓት የሚገቡበትን ስራ ለመስራት ዝግጅታችንን አጠናቀናል። የብፁዕ አባታችን አቡነ ሄኖክ የአዲስ አበባ ሀገረ ስብከት የስራ ኃላፊዎች ከዋና ስራ አስኪያጁ ጀምሮ በየመዋቅሩ ያሉት በሚያደርጉልን ድጋፍና የሚዲያ ክፍሉም ዕለት ዕለት በሚያደርገው የስራ ፍጥነትና መረጃዎችን የማድረስ ጥረት ውስጥ ከፍተኛ ዋጋ ስላለው ከሚዲያ ክፍሉ ጋር አብረን በመስራት ቀጣዩን ዓመት የብርሃን፣ የድምቀት፣ የስኬት፣ የሐዘንና የለቅሶ ማስወገጃ፣ የደስታና የፈንጠዝያ እግዚአብሔርን የማክበሪያ ዘመን እንዲሆን እንመኛለን። መልካም አዲስ ዓመት እንዲሆንላችሁም እየተመኘን የመድኃኔ ዓለም የኢየሱስ ክርስቶስ ቸርነት፣ የድንግል ማርያም ምልጃ፣ የቅዱሳን መላእክት፣ የጻድቃን ሰማዕታት ተራዳኢነት አይለያችሁ። ዘመኑ ማቴዎስ ነው። በረከት ጸጋ ፈሶ ሰላም ወርዶ ስኬቶቻችንና እመርታዎቻችንን አይተን ሌላውን ዘመን የምንቀበልበት በጎ የብርሃን ወቅት ይሁንልን። እንኳን ከዘመነ ዮሐንስ ወደ ዘመነ ማቴዎስ አሸጋገረን። ዘመኑ የሰላም፣ የጤና፣ የስኬት፣ የንስሐ፣ የድልና የበጎ የብልጽግና እንዲሆን እንመኛለን። የሰላም አምላክ እግዚአብሔር ከሁላችን ጋር ይሁን። አሜን።